ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደላችሁ ሞኝላችሁ ነገር okay ነው፣ okay ሆነላችሁ። ዛሬ እንግዲህ ወደ ሚዛን ይዤ የመጣሁት ኮሜዲያን እሸቱ ያቀረበውን ወጣት ነው። ኮሜዲያን እሸቱ ያቀረበው ወጣት እንግዲህ ትግራይ ድረስ ተጉዤ፣ መቀሌ፣ አድዋ ድረስ ያሉ ነገሮችን አይቼ ታዝቤ መጣሁ። ያሳዝናል፣ ልብ ይሰብራል አለ። ልክ ነው፣ ልብ ይሰብራል፣ ያሳዝናል። እኛ ተናገረን እኮ ገና ዛሬ አይደለም፣ ሳንሄድ መቀሌ ሳንሄድ አድዋ ሳንሄድ እኮ አማራ ክልልን ሳንዞር እኮ ህዝቡ ጉስቁልና ላይ መሆኑን እኮ ተረድተናል፣ አውቀናል። ነገር ግን የዚህ መፍትሄው እንዴት ነው የሚለው ላይ ሰራን፣ ተናገረን፣ አዳማጭ አጣን። በዚህ ፕሮግራም ላይ በዚህ ቪዲዮ ላይ መጨረሻ ለማስተላለፍ የሞከራችሁት ሀሳብ ህዝቡ ሰላም ነው፣ ህዝቡ ፍቅር ነው፣ ህዝቡ አንድነት አለው፣ አማራና ትግራይ ህዝብ አንድነት አለው፣ ይዋደዳል፣ ይከባበራል። ችግሩ ግን ጥቂት ፖለቲከኞች ላይ ነው አላቸው። እኔ በዚህ ሀሳብ አልስማማ፣ አልስማማ በፍጹም። እኔ ህዝቡን ቅዱስ ንጹህ ፍጹም አድርጋችሁ፣ ነገር ግን የዚህ ሁሉ መከራና ሞት እልቂት ዋና ተጠያቂ ጥቂት ፖለቲከኞችን ለማድረግ የምትሞክሩትን አልሰማም፣ አልሰማም። ኬንያ ውስጥ ሰው ህዝቡ መሪውን ካልፈለገ አመትም አይቆይም። ሱዳን ውስጥ መሪዎች ካልፈለገ ህዝቡ በአንድነት ሆ ብሎ እኮ በአንድ ወር ነው የሚገለብጠው። ሆ ብሎ በአንድ ይወጣና አንድነት አለ። የሱዳን ህዝብ እከሌ ብሔር፣ እከሌ ብሔር፣ እከሌ ብሔር አይልም። የግብፅ ህዝብ እዩት እስቲ፣ አልተመቸውም። አንድ አመፅ አስነሳ፣ ባንዴ ነው ገልብጦ። እንግዲህ ከኢትዮጵያ የባሰ መሳሪያ ያለው፣ ታንክ ያለው፣ መድፍ ያለው፣ መሳሪያ ያለው ግብፅ ነው። የግብፅ ህዝብ ግን አይፈራም። ላመነበት ነገር በአንድነት ወጥቶ ይሞታል። ታዲያ ጥቂት ፖለቲከኞች ከሆነ አገር የሚያተራምሱት በአማራ ክልልና በትግራይ ህዝብ ወይም በአፋር ህዝብ ያለው ችግሩ ጥቂት ፖለቲከኞች ከሆነ ለምን ህዝቡ ሆ ብሎ አንድ ጊዜ አይገለብጥም? ፈርቶ ነው? ደንግጦ ነው? አምኖበት ነው። ልንገርህ፣ የዚህ ሁሉ ተጠያቂ ህዝብ ነው። እኔ ህዝቡ ቅዱስ ልታደርግ ትሞክራለህ። ኧረ እባክህ ህዝቡ ቅዱስ ከሆነ ይህ ሁሉ እርድ ከየት መጣ? ይህ ሁሉ መተራረድ፣ ይህ ሁሉ ግድያ፣ ይህ ሁሉ ዘረፋ፣ ማህበራዊ ሚዲያ ዘረኝነት አስጨንቆት አይደለም እንዲ ያለው? መሳሪያ ያለው በመሳሪያ፣ ገንዘብ ያለው በገንዘብ፣ ምላስ ያለው በምላሱ እየረዳ እኮ ነው ለዚህ ጦርነት። እናውቃለን እኮ። ከኢትዮጵያ እስከ አሜሪካ፣ ከአሜሪካ እስከ አውሮፓ ኔትወርክ ተዘርግቷል እኮ። የዚህ ግድያ የዚህ እልቂት እኮ ጥቂት ግለሰቦች እኮ አይደለም። እነ ደብረጽዮን ብቻ አይደለም፣ እራሱ ፈረንጆች እጃቸውን አስገብተውበታል። አሜሪካኖች አውሮፓውን እጃቸውን አስገብታል። አንድ ደብረጽዮን፣ አንድ አብይ አህመድ፣ አንድ እንትና አይ በፍጹም አልሰማህም እኔ እንደዚህ አይነት ነገር። አንደኛ ተጠያቂ ህዝብ ነው። ህዝብማ ኃላፊነት ይውሰድ። ጥቂት መሪዎች ከሆኑ ጥቂት ግለሰቦች ከሆኑ እኮ ማንሳት ይቻላል፣ መገልበጥ ይቻላል። ለምን መስዋዕትነቱ ይከፈል በቃ። እንዴ ትግራይ ወጣቶች ደብረጽዮንን ለመጣል 1000ም 2000 ሰው ቢሞት አይሻልም? እዛው መቀሌ ላይ አማራ ክልል ላይ መጥቶ በ100 በ200 ሺህ የሚቆጠር ወጣት ከሚረግፍ አማራ ክልል ላይ ላለው ችግር ማንን ተጠያቂ ልታደርጉት ነው? ጥቂት አመራሮች ለምን ህዝቡስ? እንዴ ዛሬ እኮ ወያኔ ተሸንፎ ወደ ዋሻ እንኳን ከተመለሰ በኋላ እኮ ዛሬም እኮ አማራ ክልል ውስጥ ባንዳዎች እኮ በሚሊዮን የሚቆጠር ገንዘብ እኮ ሲያንቀሳቅሱ እጅ ከእጅ ይያዛል። ላለ ችግር አማራ አመራር ብቻ ነው እንደሚጠየቀው? እዛ አካባቢ ድንበር ላይ በርበሬውን፣ ስንዴውን፣ ጨውን፣ ጤፉን መሳሪያ ጭምር እየተሸጠ አይደለም እንዴ? በባንዳነት የሚያገለግሉ አማራ ውስጥ ህዝቦች የለም፣ ሰዎች የለም። አማራ ክልል ልዩ ኃይል ራስ ፋኖችን ጠይቅ እስቲ። በየቀኑ በሚሊዮን የሚቆጠር ብር ይያዛል። ከጋሪ ላይ፣ ከፈረስ ላይ፣ ከእንስራ ውስጥ፣ ከጀረኪና ስንት አይነት ቴክኒክ ወደ ትግራይ ገንዘብ እንደሚገባ። ይሄ ሁሉ ተጠያቂ ማን ነው? ባንዳው ከየት መጥቶ ነው አማራን ህዝብ ከመጀመሪያ ጀምሮ ሲያስመታ እስካሁን ያለው? ህዝቡ ተጠያቂ አይደለም። ህዝቡ ንጹህ ነው። ህዝቡ ቅዱስ ነው። ኧረ እባክህ ሌሎቹ ከፈለጉ እንደ እንቁላል እንደዚህ ያባብላቸው። እኔ አልሰማቸውም ወዳጄ፣ አልሰማቸውም፣ በፍጹም አልሰማቸውም። አልቀበልም፣ አልቀበልም። ህዝቡ ተጠያቂ ነው። እዚህ አገር ላይ ለሚመጣ መከራና ጉስቁልና ቁጥር አንድ ተጠያቂ ህዝብ ነው። ምክንያቱም ህዝብ ለፖለቲከኛ ለገንዛ ነፍሱ ብሎ ነው መኖር አለበት። ህዝቡ ለእናቴ እንዳልሞትባት ለአባቴ እንዳልሞት ለልጆቼ ልኖርላቸው ብሎ የሚያስብ ህዝብ ከሌለ ወደ እሳት ሂዱ በዚህ ተማገድ ሲሉ እኛ እኮ ከብት አይደለንም እኮ። ከብት እኮ ወደሚነድ እሳት እኮ ብትገፉት እኮ በቀንዱ አንስቶ ነው የሚጥላቸው። አይገባም ከብት። ከብት ወደ ገደል ብትገፉት እሺ ብሎ ይገፋላችኋል እንዴ? አይገፋም እንዴ? ውሻችሁን ወደሚያስፈራው እሳት ወደሚነድበት ቦታ ግባ ብላችሁ ብትገፉት እሺ ብሎ ይገባል እንዴ? አይገባም። ለምንድን ነው ፖለቲከኞቻችን ሞትና እልቂት ደግሰው ግቡ ሲል እሺ ብለህ ትገባለህ? እነ ደብረጽዮን እኮ ይህ ውጊያ ውስጥ ከመግባታቸው ከዓመት ከ2 ከ3 ዓመት በፊት ስታዲየም እየሞሉ የህዝብን ስነ ልቦና ትርታ እኮ ሲያዳምጡ ነበር። እሺ የአማራ ህዝብም ችግር የለበትም፣ ጥፋት የለበትም። የትግራይ ህዝብም ጥፋት የለበትም። እሺ ታዲያ አሜሪካ ያለ አማራና ትግራይ ለምንድን ነው አንድ ሆኖ አይደለም? ፖለቲከኞቻችን አይደለም አክቲቪስቶቻችን ህዝብ እየጨረሰ ስለሆነ ህዝባችንን በአንድነቱ እናድን ለምን አይልም? እሺ ትግራይ ያለ አማራ ክልል ያለ ተጨቆንኩኝ አለ። አሜሪካ ያለ ተጨቆነ፣ አውሮፓ ያለ ተጨቆነ፣ አዲስ አበባ ያለ ተጨቆነ። ከትግራይ ውጭ ያለው ህዝብ፣ ከአማራ ክልል ውጭ ያለው ህዝብ ለምን ትንፍሽ አይልም? አቆጣጣይ ማንንና ነው ቤንዚን የሚያርከፈክፈው ለዚህ ሁሉ እሳት፣ ለዚህ ሁሉ ሞት፣ ለዚህ ሁሉ እልቂት? እያየን አይደለ እንዴ? በየማህበራዊ ሚዲያ እንዴት ጥንብርክስ እያወጣች ስትሰዳደቡ እንደምትሉ፣ ገና ሌላ ሞት ስትደግስ እንዴ ለምን ክፉ ደጉ ታናግረናላችሁ? ስለዚህ ኮሜዲያን እሸቱ ልክ ነው። የህዝቡን መከራ የህዝቡን ጉስቁልና ማቅረቡ ልክ ነው። ሀሳብ እሱ ምንም እንከን የለበትም። እኔ የልጁም ሀሳብ ምንም ችግር አለበት አላልኩም። ችግር ያለው ድምዳሜ የተረዳችሁበት መንገድ፣ ህዝቡ ከተጠያቂነት ለማውጣት የሚሞክርበት መንገድ አልቀበልም። እናንተ ብቻ አይደላችሁም። በጣም ብዙ ፖለቲከኞች፣ በጣም ብዙ ዩቱበሮች ህዝቡን ንጹህና ቅዱስ የኢትዮጵያ ህዝብ አድርገው ያስባል። በፍጹም። ዛሬ አማራና ኦሮሞ ላይ በየማህበራዊ ሚዲያ የሚሰራውን ሽኩቻ እናውቃለን። ህዝቡ ከጀርባ ከዚህ ከስልክ ጀርባ ሆኖ የሚፈጥረውን አድመኝነት እናውቃለን። ነገ እልቂት ቢመጣ ማን ተጠያቂ ልታደርግ ነው? የሆነ አክቲቪስት ስም ልጠራልኝ ነው? ማፈሪያ የላችሁም መቼም። የሆነ ፖለቲከኛ ስም ልጠራ አልቀበልም። አገሪቱ ላይ ላለ እልቂት በገንዘብ፣ በሞራል፣ በጉልበት ከጀርባ ሆኖ የሚደግፈው ህዝብ ነው። አራት ነጥብ እንጂ ዘላለም ዓለም ከ300 ዓመት በፊት አገሪቱ ላይ 200 ዓመት 100 ዓመት በፊት ችግር ነበረ። ቴዎድሮስ ነው ችግር ይላል። ፖለቲከኛ ነው ችግር። ቴዎድሮስ ሲሞቱ ቀን አልወጣልህም። አፄ ዮሐንስ እያለ እንደገና እዚህ ችግር አፄ ዮሐንስ ነው። አፄ ዮሐንስ ሞተ፣ ችግሩ ቀን ወጣልህ አልወጣልህም። አይ አፄ ምኒልክ ነው ችግር አለ። አፄ ምኒልክ እንግዲህ አለፉ አለፉ፣ ወደሚካሄደው ዓለም ወደ ሰማይ ዓለም ሄደ። እሺ አንተ ቀን ወጣልህ፣ ከድህነት ወጣ፣ ከእከክ ወጣ፣ ከመከራ ወጣ፣ ከመጎዳደል ወጣ አልወጣም። አሁንም ተጠያቂ መሪ ነው። ትናንትና መሪ ነው፣ ዛሬ መሪ ነው። ከነገ አንተ ቅዱስ ነው፣ በቃ ንጹህ ነው። አቤት ወርቅ ነው፣ አንተ የወርቅ ፍልቃቂ ነው። እንደዚህ አይነት ሽንገላ እኔ አልቀበልም። ህዝባችን ኃላፊነት መውሰድ አለበት ለእያንዳንዱ። እና ደግሞ ብዙ መከራ እንዳልደረሰባቸው ማወቅ አለበት። በሙሉ የኢትዮጵያ ህዝብ ሰላም ነው፣ okay ነው። እንደኛ ክፋት፣ እንደኛ አውሬነት፣ እንደኛ ዘረኝነት አገሪቱ መቀመቅ ውስጥ አልገባችም። እድሜ ለጀግና መከላከያ ሰራዊት፣ እድሜ ደማቸውን ለኛ አሳልፎ ለሚሰጡ አንበሳ ወጣቶች። እንዴ ኢትዮጵያ ህዝብ ከሚባለው በላይ ተንደላቆ ነው የሚኖረው። አላወቃችሁም እንዴ? ከሚባለው በላይ፣ ከልክ በላይ፣ ከጥጋብ በላይ እየኖረ ያለው ህዝብ ነው። እንደኛ ዘረኝነት በየሰፈሩ እናቅ የለ እንደ ገጀራ አዘጋጅቶ እያንዳንዱ ህዝብ ቀን እኮ እንደሚጠብቅ እኛ እናውቃለን። ህዝቡ ንጹህ ነው። ኧረ እባክህ ማን ነው ታዲያ የሁሉ እልቂት ተጠያቂ ማን ነው? ይህ ሁሉ ደም የሚፋሰሰው ማን ነው? እጁ ላይ ገጀራና መሳሪያ ያጣው እኮ በየማህበራዊ ሚዲያ እኮ የሰውን ስነ ልቦና የሰውን ማንነት እኮ ስትቆርጥ ስትፈልጥ እንደምንል እኮ እናውቃለን። እንደ ጥጋባችን አይደለም፣ እንደ እግዚአብሔር ራሱ ራራልን። እንደ ትዕቢታችን አይደለም፣ እንደኛ ልብ ማበጥ አይደለም እኮ ነው የምልህ ያለሁት። አልተረዳችንም እንዴ? እንደኛ ጥጋብ አልተነፈሰልንም። እግዚአብሔር ይዞና ያለ በየማህበራዊ ሚዲያ አንዱ ብሔር አንዱን ብሔር ሲያዋርድ አይደለም እንደሚውለው፣ ሲያንጓጥጥ ሲያንቋሽሽ እንደ ጥንብርኩሱ ሲያወጣ አይደለም እንደሚውለው። መሳሪያ ስላጣችሁ ነው። ገጀራ ብታገኙ ማን ማንን የቱ ጋር እንደሚገድል እናውቃለን እንዴ። ሁሉን አንዳንድ ነገር እስቲ ለነገ እናሳድር። እኛ እኮ ሁሉን ብናወራው ነገ ምን እናወራለን ብለን ተጨንቀን እኮ ነው። እኔ አሁን በግሌ ሁሉንማ ልክ ልካችሁ ከነገርካችሁማ ነገ ምን አወራለሁ? አንዳንድ ነገር ለነገ ይደር ብዬ ነው እንጂ ህዝባችን ምን እንደሚሰራ አታውቅም። ከአሜሪካ እስከ አውሮፓ ቡድነኝነት ቤተክርስቲያን ውስጥ እኮ የኦሮሞ፣ የትግራይ፣ የአማራ ቤተክርስቲያን ውስጥ እያላችሁ እኮ ሌላ ታሪክ ውስጥ የገባ ህዝብ እኮ ነው የያዝነው እኮ። መስጊድ እኮ የአማራ የትግራይ እያላችሁ የኦሮሞ እያላችሁ እኮ የምትለዩ ህዝቦች እኮ እንደ አጀብ ጉዱን እናውጣው እንዴ? ይሄ ጉዳጉድን እናውጣው እንዴ? ጉዳጉድን እናውጣው እንዴ? የህዝባችንን ጉዳጉድ አገር ውስጥ አልበቃ ብሎ እስከ አውሮፓ እኮ ዘረኝነት የሚሰብክ ህዝብ እኮ ነው። አድመኝነት፣ ጽንፈኝነት የሚሰብክ ህዝብ እኮ ነው። እናውጣ እንደ ጉዳጉድን ዝም ስላልን እንዴ? እኛ እኮ ነገ ምን እናወራለን ብለን ነው ዛሬ ብዙ ዝም ያልነው እንጂ አገር ውስጥ ያለው ጉድ ብናወራው ከጠዋት እስከ ማታ ህዝባችን ምን እያቦካ እንደሆነ አናቅም። አትሸንግሉት ህዝቡን።
አትሸንግሉት። ምንም ጥፋት በነገራችን ላይ ኮሜዲያን እሸቱ ይሄን አጥፍቷል አላልኩም። የቆረበው ልጅም ያለውን መከራ የተናገረውም ልክ ነው። እኔ ኃላፊነቱን ግን ህዝብ ይውሰድ ነው ያልኩት። ህዝብ ይውሰድ። ህዝባችን እስካልተጸጸተ ድረስ አውሮፓ እኮ አምናል እኮ ሴቶች ተበድለናል ብለው ሆ ብለው ሰላማዊ ሰልፍ ሲወጡ፣ አዎ ሴቶች ተበድላቸዋል ብለው መብታችን እያስተካከሉ እያስተካከሉ ዛሬ የደረሱበት ደርሷል። አሁንም ይቆረናል ይላሉ ሴቶቹ። አሜሪካ ያሉ ሴቶች፣ አውሮፓ ያሉ ሴቶች አሁንም ሴቶች እየተጎዱ ነው። አየህ ተጽዕኖ ያደርጋሉ። ከዛ ፖለቲከኞች እሺ እችን እናስተካክላለን፣ እችን እያስተካከሉ ይመጣሉ። የእኛ ህዝብ ያንን ሞክራለኝ ነው። አክቲቪስቶቻችን በሚሊዮን የሚቆጠሩ ተከታይ ያለ አክቲቪስት እኮ ማን እንደሆነ እናውቃለን። ሆ በለው ግፋ በለው የሚለውን እኮ ነው። ጉደል ተነሱ ተነሱ ታጠቅ የሚለውን እኮ ነው አክቲቪስት በሚሊዮን የሚቆጠር ህዝብ የሚከተለው እኮ። እኛ መሀል ላይ ሆነንማ ተው ተው ስንል እንዴ እንደ አውሬ ነው እንደ ጠላት ነው የምንታየው። እኛማ እንኳን እኛ እና ኃይሌ ገብረስላሴ አገር እናስታርቃለን ብለው ገብተው ሙልጭ ተደርገ እየተሰደበ እየተዋረደ አይደለም እንዴ? ተው ለዓለም መች ይወደዳል? እዚህ አገር ላይ ሰላም ይሻላል ፍቅር ይሻላል ያለውን ሰምታችሁ ታውቃላችሁ እንዴ? ጥንብርክስ አውጥታችሁ አይደለም የምታዋርደው። ስለዚህ ተጠያቂ አንደኛ ህዝብ ነው፣ ሁለተኛ የሃይማኖት መሪዎች ናቸው፣ ሶስተኛ ፖለቲከኞች ናቸው። ይህ የኔ ሀሳብ ነው። የኔ ሀሳብ ያልተመቻችሁ dislike እያደረጋችሁ unsubscribe እያደረጋችሁ መውጣቱ አትርሱ። ሀሳቡ ከተመቻችሁ ደግሞ ቱቦ ቲዩብን like እና subscribe አድርጉ። ተዘግቶ ነበር ተከፍቶላችኋል። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.